አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ህዳር 1911 ዓ.ም. የአዲስ አበባ ከተማ ከንቲባ የነበሩት ወሰኔ ዛማኔል በከተማው እየተስፋፋ የመጣውን ወረርሽኝ በተመለከተ ሕዝቡን ሲያስተምሩ እንዲጠነቀቅ ሲመክሩ አሉ። ወረርሽኝ ሆኖ የመጣው በሽታ በአዲስ አበባ በሕዝቡ ዘንድ ከፍተኛ ጭንቀት ሆኖ መጣ። ከንቲባ ወሰኔ ሕዝቡን አስተምረው ተረጋጉ፣ ራሳችሁን ጠብቁ ብለው ወደ ቤታቸው ገብተው አረፍ እንዳሉ ሰውነታቸውን ብርድ ብርድ ይላቸው ጀመር። ይሄኔ ቤቱን አሙቁት ብለው ቤቱ እንዲሞቅ አደረጉ። ነገሩ ግን ከብርዱ አልነበረም። ወዲያውኑ ውጋት ሰውነታቸውን ቀስፎ ያዛቸው። ከንቲባ ወሰኔ ወረርሽኙ እንዳገኛቸው ተረዱ። ውጋቱ ብቻ ሳይሆን በተደጋጋሚ ወደ መጸዳጃ ቤትም መመላለስ ጀመሩ። በሽታውን አልቻሉትም። ህመሙ ጠናባቸው። በወቅቱ የባህል ሐኪሞች መጥተው ከንቲባውን አዩአቸው። በሽታው እያደካከማቸው ነው። በጊዜው በከተማው የሚታየው የበሽታው ምልክት በሙሉ ይታይባቸዋል። በዚህም ለበሽታው መድኃኒት ይሆናል ያሉትን ሰጧቸው። የከተማው ሕዝብ በከንቲባው መታመም ደነገጠ። እርሳቸው ከታመሙ እኛማ በቃልን ብለው ተስፋ ቆረጡ። በተላላፊው በሽታ ከንቲባ ወሰኔ ዛማኑኤል ብቻ ሳይሆኑ የራሳቸው ጠባቂዎችም የበሽታው ምልክቶች ታይቶባቸው በየቤታቸው ሆነው ጌቶች እንዴት ሆኑ? እኛ እንዳለን አለን፣ የመጣብንን ነገር ይሄው ተቀብለን እያሉ ህመማቸውን ቻል አደረጉት። ከከንቲባ ወሰኔ ጋር የተገናኙም ወረርሽኙ በቶሎ እያገኛቸው፣ አንዳንዶቹ ሕይወታቸው እያለፈ፣ ሌሎችም በሽታው ጠንቶባቸው ብዙ ጊዜ ቆዩ። በሽታው እየጠናባቸው የመጡት ከንቲባ ወሰኔ ዛማኔል ህመሙ እየበረታባቸው ሲመጣ ነፍስ አባታቸውን እንዲጠራላቸው መልእክተኛ ሰደዱ። የመጣው መልእክተኛ ግን የነፍስ አባታቸውም ታመው መተኛታቸውን ሲነግራቸው አዘኑ። ቃለ ኑዛዜያቸውን ለማስቀመጥ ሰው ቢፈልጉም ጠፋ። እርሳቸው ቤት ደፍሮ የሚመጣ በመጥፋቱ እየመጡ ከሚጠይቋቸው ለአንደኛው በውስጣቸው ያለውን ተናግረው በህዳር ወር በመጣው በሽታ ሕይወታቸው ከማለፉ በፊት አጠገባቸው ያሉትን ራሳችሁን ጠብቁ፣ በሽታው ክፉ ነው፣ ከያዘ የማይለቅ ነው ብለው ተናግረው እስከ መጨረሻው አሸለቡ። በህዳር 1911 ዓ.ም. የመጣው ወረርሽኝ የአዲስ አበባ ከተማ ከንቲባ ወሰኔ ዛማኔልና በርካታ በወቅቱ ታዋቂ የነበሩ ሰዎችን ለህልፈት ዳርጓል። ውድ የአዲስ 1879 አድማጮች፣ በዚያ ሩቅ ዘመን ጥንቃቄ ባለማድረግ በርካታ ወገኖቻችን ለህልፈት ተዳርገዋል። አሁንም በአገራችን በተከሰተው ወረርሽኝ የሚነገረን በመተግበር ጥንቃቄ እናድርግ። በሽታውን አቅለን አንመልከተው። የበሽታውን ክብደት ለማወቅ በበሽታው የተያዙ ሰዎች እንዴት ፈታኙን ወቅት እንዳለፉት እየተናገሩ ነውና ጥንቃቄያችን የበለጠ ይጠንክር። ይህንንም ማመቻ አጣነው። ይህ ጊዜ እስኪያልፍ ጥንቃቄያችን አይለየንም። የተባልነውን በሙሉ በተግባር ላይ እናውላለን፣ እንጠነቀቃለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።
አዲስ 1879። አዲስ 1879።